ማራናታ፣ አሜን ጌታ ሆይ ቶሎና፣ አሜን ኢየሱስ ቶሎና፣ አሜን ጌታ ሆይ ቶሎና፣ አሜን ኢየሱስ ቶሎና።
በየማግስቱ የጌታዬን ስሙን ከፍ ላድርገው የኢየሱስን፣ ውለታ አለብኝ ማይረሳኝ፣ እንዳመሰግነው ያነሳሳኝ፣ እንዳመሰግነው ያነሳሳኝ። በየማግስቱ የጌታዬን ስሙን ከፍ ላድርገው የኢየሱስን፣ ውለታው አለብኝ ማይረሳኝ፣ እንዳመሰግነው ያነሳሳኝ፣ እንዳመሰግነው ያነሳሳኝ። ስትቀር ጀንበሯ ስትጠልቅ፣ ተመልሳ ጠዋት ስትፈነጥቅ፣ ትዝ እያለኝ የጌታዬ ፍቅር ይኮተኩተኛል እንድዘምር። ትዝ እያለኝ የጌታዬ ፍቅር ይኮተኩተኛል እንድዘምር። በየማግስቱ የጌታዬን ስሙን ከፍ ላድርገው የኢየሱስን፣ ውለታው አለብኝ ማይረሳኝ፣ እንዳመሰግነው ያነሳሳኝ፣ እንዳመሰግነው ያነሳሳኝ። የክረምት ወራት ሲተኩ በበጋ፣ ሌሊት አልፎ ሌላ ቀን ሲነጋ፣ ሁሌም ቋሚ የአምላክ ርኅራኄ አኖረኝ ለክብሩ እስከ ዛሬ። ሁሌም ቋሚ የአምላክ ርኅራኄ አኖረኝ ለክብሩ እስከ ዛሬ። በየማግስቱ የጌታዬን ስሙን ከፍ ላድርገው የኢየሱስን፣ ውለታው አለብኝ ማይረሳኝ፣ እንዳመሰግነው ያነሳሳኝ፣ እንዳመሰግነው ያነሳሳኝ። እጅግ ብዙ ብዙ ያደረገልኝ፣ ይኸውም በመስቀል ላይ የዋለልኝ፣ ውለታ አለብኝ የጌታዬ፣ ይድረስልኝ ለእርሱ ምስጋናዬ። ውለታ አለብኝ የጌታዬ፣ ይድረስልኝ ለእርሱ ምስጋናዬ። በየማግስቱ የጌታዬ ስሙን ከፍ ላድርገው የኢየሱስን፣ ውለታ አለብኝ ማይረሳኝ፣ እንዳመሰግነው ያነሳሳኝ፣ እንዳመሰግነው ያነሳሳኝ። እርሱ ላደረገልኝ በሙሉ እኔም በሕይወቴ ዘመን ሁሉ ሌላ ምላሽ የለኝ ከምስጋና፣ ዛሬም ይክበርልኝ ያ ገናና። ሌላ ምላሽ የለኝ ከምስጋና፣ ዛሬም ይክበርልኝ ያ ገናና። በየማግስቱ የጌታዬን ስሙን ከፍ ላድርገው የኢየሱስን፣ ውለታው አለብኝ ማይረሳኝ፣ እንዳመሰግነው ያነሳሳኝ፣ እንዳመሰግነው ያነሳሳኝ። በየማግስቱ የጌታዬን ስሙን ከፍ ላድርገው የኢየሱስን፣ ውለታው አለብኝ ማይረሳኝ፣ እንዳመሰግነው ያነሳሳኝ፣ እንዳመሰግነው ያነሳሳኝ። የሰናዖር ካባ እጅግ የሚያምረውን፣ ሌላውን በመጨመር ብሩንና ወርቁን በዓይኔ አይቼ ስለተመኘሁት ከድንኳኔ በታች ወስጄ ቀበርኩት። የእግዚአብሔርን ሀብት እንደራስህ አድርገህ የሰረቅከው። አናንያና ሚስቱ ጌታን አታለሉ፣ የኃጢአትን ዋጋ እዚያው ተቀበሉ። ወዲያው ከመቅጽበት ወድቀው መሞታቸው፣ ላልበሉት እንጀራ ምንም አይጠቅማቸው። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን ከጌታ እግዚአብሔር፣ የሰረቅከውን ከጌታ እግዚአብሔር የሰረቅከውን። ጌታ እግዚአብሔር ስራችንን ያያል፣ ዝም ሲል ሲዘገይ የረሳ ይመስላል። እኔ በበኩሌ ኃጢአቴን አውቃለሁ፣ ይቅር በለኝ ኢየሱስ እጅግ በድያለሁ። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን ከጌታ እግዚአብሔር የሰረቅከውን ከጌታ እግዚአብሔር የሰረቅከውን። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን ከጌታ እግዚአብሔር የሰረቅከውን ከጌታ እግዚአብሔር የሰረቅከውን።
የሰማይና የምድር ፈጣሪ፣ ትልቅና የተፈራህ ጻድቅና ቅዱስ አምላካችን፣ ስምህን መጥራት የማይገባን፣ በፊትህ መገኘት የማይገባን፣ በኃጢአት የተበላሸን ሰዎች ሁነን ሳለን በልጅህ በኢየሱስ ክርስቶስ ወደፊትህ የመቅረብን ነፃነትና እድል ስለሰጠኸን፣ የተፈራና የተቀደሰ ስምህን የማንሳት እድል ስለሰጠኸን እናመሰግንሃለን። አቤቱ ታዲያ በመካከላችን አንተ ራስህ እንድትገኝ፣ እንድትናገረን፣ ጌታ ሆይ፣ ለእኔም ለሕዝብህ የሚሆንን ቃል እንድትሰጠን እለምንሃለሁ። በባዶ ዕቃ ሞልተህ በበረከት እንድትሸኘን፣ ተለውጠን ታድሰን ዓይኖቻችን ተከፍተው ጌታ ኢየሱስ ክርስቶስን አይተንና ተገናኝተን እንደ ያዕቆብ ሰውነታችን ድና ቀርታ ከዚህ እንድንሄድ ፈቃድህ ይሁን። በልማድ እንዳንመላለስ አቤቱ አምላክ ሆይ፣ እየገባን እየወጣን እየመጣን እየሄድን ጌታ ድንገት ሲመጣ ውጪ እንዳንቀር፣ ድምፅህን መስማት የሚችል ጆሮ፣ የሰማውን ቃል ደግሞ በሕይወት በተግባር መተግበር የሚችል ሕይወት፣ የመንፈስ ቅዱስ ጸጋና ድጋፍ እንድታበዛልን ፈቃድህ ይሁን። በኢየሱስ ስም አሜን። ራእይ ምዕራፍ 2 1 እስከ 7 አጥንተናል። አሁን ከ8ኛው ቁጥር ጀምረን እንድናይ እፈልጋለሁ። በ8ኛው ቁጥር ጀምሮ የምናየው የስምርና የተባለን ቤተ ክርስቲያን ነው። በአማርኛ ስምርኔስ ነው ያለው፣ በእንግሊዝኛ ግን ስምርና ነው የሚለው። በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ለማን ጻፍ ነው ያለው? ለማን ነው ጻፍ ያለው? ለዮሐንስ ጻፍ ነው ያለው? ዮሐንስን ጻፍ አለ። ግን ለማን ነው ጻፍ ያለው ዮሐንስን?
ቤተ ክርስቲያን ወዳለው ወደ ማን? መልአክ። መልአክ ማን ነው? ክንፍ ያለው የሚበር አይደል? አይደለ? ጥሩዬ፣ መልአክ ማለት መልእክተኛ ማለት ነው። የእግዚአብሔር መልእክተኞች ነን አይደለም? እንግዲህ መጽሐፍ ቅዱስ ምንድን ነው ያለው? ከዚህ ላይ ጌታ ነው ይሄን እያለ ያለ፣ ዮሐንስን እያዘዘው ነው። ለእያንዳንዳችሁ የተጻፈ መልእክት አድርጋችሁ ውሰዱ። ከእኔ የተጻፈ፣ ከቤተ ክርስቲያን መሪዎች የተጻፈ ሳይሆን ከክርስቶስ ለእያንዳንዳችን የተጻፈ ደብዳቤ አድርገን እንውሰድ። ማን ነው የተናገረው? ሞቶ የነበረው፣ ሕያው የሆነው፣ ፊተኛው፣ መጨረሻው እንዲህ ይላል። እዚህ እኮ የቀረ ነገር የለም። ሁሉም በሁሉ ነው እሱ። የሞተበትም ምክንያት ሕይወት በሱ ስለሌለ አይደለም፣ ለእኔና ለእናንተ ሲል ነው የሆነው። ሞቶ የነበረው፣ የነበረው ሲባል አሁን ሞቶ እንደ ሞተ የቀረ ማለት አይደለም። የተነሳው ማለት ነው። ሞትን አሸንፎ የተነሳው ሕያው የሆነው ይላል። ሕይወት በሱ ውስጥ ነው ያለው። የዘላለም ሕይወት በፈቃዱ ነው ያኖራት ለእኔና ለእናንተ ሲል። እና የፊተኛው፣ የኋለኛው፣ መጀመሪያ፣ መጨረሻ፣ ሁሉም የሆነው እንግዲህ በሱ ውስጥ ያልተካተተ ነገር የለም። ይሄ ምን እያለ ነው? ምን እያለ ነው የጻፈው? እሱን እናያለን። ይሄ የተጻፈበት ቤተ ክርስቲያን ማለት ምን ማለት ነው? ስምርና ወይም ስምርነስ በአማርኛው ያማረ ሽታ ማለት ነው። አንድ ነገር ጥሩ ያማረ ሽታ ያለው የሚሆነው ከየት የተነሳ ነው? ከምን የተነሳ ነው? ከየት አግኝቶ ነው? ይሄኛው ስምርነስ የተባለችው ቤተ ክርስቲያን ምር የተባለ በአረብ ሀገር የሚገኝ አንድ ቅጠል አለ። ምር የተባለ፣ በፈረንጅኛ የምታውቁ ሰዎች MYRRH፣ ምር የተባለ ቅጠል አለ። በአረብ ሀገር ነው ያለው። ይሄንን ቅጠል ስትፈጩት ሽታው ያውዳል። መጀመሪያ ቅጠሉ እንዳለ ስትቀነጥሱት አይደለም የሚያምር ጣፋጭ ሽታ የሚወጣው፣ ሲፈጭ ነው። ሲደርቅ አድርቃችሁ ስትፈጩት ሽታው ያውዳል። ምንድን ነው የሚያሳየው ይሄ? ይሄ በዚህ ስም እቺ ቤተ ክርስቲያን የተጠራችበት ምክንያት ምንድን ነው? ያማረ ሽቱ ወይም ሽታ ያላት የተባለችበት ምክንያት ምንድን ነው? እቺ ቤተ ክርስቲያን በብዙ መከራና ችግር በስደት የምታልፍ ቤተ ክርስቲያን ነበረች። ብዙ ሰማዕታት በዛች ቤተ ክርስቲያን ሕይወታቸውን ለክርስቶስ ሰጥተዋል፣ ሰውተዋል። በእምነታቸው ምክንያት ሙተዋል። እኔና እናንተ ችግር ሲደርስብን ምንድን ነው የምናሳየው? ችግር ሲፈጨን፣ ችግር ሲያደቀን የሚጠነባ ሽታ ነው ከኛ የሚወጣው ወይስ ጣፋጭ የሚያውድ ያማረ ሽታ ወይም ሽቱ ነው ከኛ የሚወጣው? እነዚህ ሰዎች ግን በስደትና በመከራ በሚያልፉበት ጊዜ ጌታ ኢየሱስ ክርስቶስን የመሰለ ጠባይ ያንጸባርቁ ነበር። ሽታቸው መጽሐፍ ቅዱስ ይላል አይደለም? ለሚድኑት የሕይወት ሽታ፣ ለሚጠፉት የሞት ሽታ ነን ይላል። እነዚህ ሰዎች ለብዙ ሰዎች መዳን ምክንያት ሆነዋል። ያን የሆኑት ቤታቸው ተቀምጠው በሰላም እየኖሩ አልነበረም። በመከራ እያለፉ ስለነበረ በመከራ ምክንያት ሕይወታቸው ሲፈጭ፣ ሲደቁ፣ ሲሰቃዩ፣ ሲፈናቀሉ፣ ሲሰደዱ ለብዙ ሰዎች የሕይወት ሽታ ሆነዋል። እኔና እናንተ ችግር ሲደርስብን ለሰዎች ምንድን ነው የምንሆነው? ምን አይነት ምሳሌ ነው የምንሆነው? ብዙዎቻችን ትንሽም ችግር ይድረስ ትልቅ እናዝናለን፣ እናጉረመርማለን። አንዳንዴም ይሄ መከራው better በማድረግ ፈንታ bitter ያደርጋቸዋል ይላሉ ፈረንጆች። የሚደርስባቸው ችግር የተሻሉ ሰዎች እንዲሆኑ በማድረግ ፈንታ መራራ እንዲሆኑ ያደርጋቸዋል። እንድናስብበት ፈልጋለሁ።
ይብዛም ይነስ ችግር ያልደረሰበትና የማይደርስበት ሰው የለም። በችግር ውስጥ እንድናልፍ እግዚአብሔር ሲፈቅድ ግን ምክንያቱ ምንድን ነው? የሕይወት ሽታ እንድንሆን ነው ወይስ እንድናጉረመርም፣ መራራ እንድንሆን፣ ከእግዚአብሔር ጋር ያለን ግንኙነት እየሻከረ እንዲሄድ፣ ከሰዎች ጋር ያለን፣ ብዙ ጊዜ ሰዎች በችግር ሲያልፉ ጥሩ ንግግር እንኳን አይናገሩም አይደል? ሰው አያስተውላቸውም። እነሱ ከሚያልፉበት ችግር የተነሳ ከሰዎች ጋር እንኳን ጥሩ አግባብ ያለው ንግግር መናገር አይችሉም። ሁሌ ይበሳጫሉ። ሁሌ ፊታቸው ይጠቁራል። ሰው የፊታቸውን መጥቆር ጥሩ ያልሆነ ቃላት መጠቀማቸውን መናገራቸውን ብቻ ነው የሚያይ። እንዲህ እንዲሆኑ ያደረገው በሕይወታቸው እያለፉበት ያለው ችግር ሊሆን ይችላል። ግን እኛን ክርስቲያኖችን እንደሱ ማድረግ የለበትም። እኛ ስንፈጭ የሰማዕታት ደም የክርስቲያን ዘር ነው ይላል አይደል? ታላቁ ተጋድሎ አይደል? ያ እንዴት ነው እኔ ሙቼ ሌላ ሰው እንዲበቅል፣ እምነት እንዲስፋፋ፣ ሰዎች እንዲድኑ እፈልጋለሁ? አዎ፣ የኔ ሞት ሰዎችን ያድናል ማለት አይደለም። የክርስቶስ ሞት ሰዎችን ያድናል። በክርስቶስ ያመኑ ሰዎች በእምነታቸው ምክንያት ሕይወታቸውን ሲሰጡ ብዙ ሰዎች ይድናሉ። ጳውሎስን አስቡ። ጳውሎስ እንዴት ነው የዳነው? በእስጢፋኖስ መወገር ነው አይደለም? ያ የእስጢፋኖስ በድንጋይ መወገር ደግሞ የሚያም ነገር አይደለም፣ ምንም አይደለም የሚባል እኮ አይደለም። እስጢፋኖስ ግን ይማረር፣ ያለቅስ፣ ይጮህ አይደለም የነበረው። እግዚአብሔርን ያመሰግን ነበር፣ ፊቱ ያበራ ነበር። የእግዚአብሔርን ልጅ በዙፋኑ ተቀምጦ ማየት ቻለ። በዚህ ምክንያት ጳውሎስ ከአዲስ ኪዳን አብዛኛውን መጻፍ የቻለው ሰው ተመለሰ። በሱ ምክንያት ስንት ሕዝብ ዳነ፣ ስንት ቦታ ቤተ ክርስቲያናት ተመሰረቱ። ስለዚህ ወንድሞቼና እህቶቼ፣ መከራ ሲደርስብን እግዚአብሔር ስለጠላን አይደለም፣ እግዚአብሔር ስለማያውቀን አይደለም። ግን እንደነዚህ ሰዎች ጥሩ ሽታ ከሕይወታችን የሕይወት ሽታ መውጣት መቻል አለበት። ይሄ አንዱ ነው። በእነሱ ምስክርነት በሚሊየን የሚቆጠሩ ክርስቲያኖች ወይም ሰዎች ወደ ክርስቶስ መምጣት ችለዋል። ሌላው ይሄ ምር የሚባለው በአማርኛው ከርቤ ነው። ከርቤ የሚባል ነገር ነው። ምን ያደርጋሉ? የሙታን አካል ለመቀባት ይጠቀሙበት ነበረ። የሙታን አካል እንዳይበሰብስ፣ እንዳይሸት ለማድረግ ያንን ይቀቡ ነበር። አንድ ጊዜ ጌታ ኢየሱስ ክርስቶስን አስከሬን ለመቀባት ይሄንን ይዞ ነበር የመጣው አንድ ሰው፣ ዮሐንስ 19:39 ላይ ኒቆዲሞስ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ 100 ንጥር ፓውንድ ወይም ሚዛን የሚመዝን ያህል የከርቤና ከርቤ ምር የእሬት አሎው የተባለው ቅልቅል ይዞ መጣ። ከርቤ በእንግሊዝኛው እዛው ቦታ ከርቤ የሚለውን ስታዩት ምር ነው የሚለው። ይህ በዚህ ጉዳይ ያገለግል ነበር። በስደቱ ምክንያት፣ በመከራው ምክንያት የእምነት ነገር እየጠፋ ያለበት ጊዜ ነበረች ቤተ ክርስቲያን የነበረችበት ጊዜ። ብዙ ሰዎች ከእምነት የሚርቁበት፣ የሚሸሹበት ጊዜ ነበር። እምነት በአደጋ ላይ የተጣለበት ጊዜ ነበር። ልክ ይሄ ከርቤ በሞቱ ሰዎች አካል እንደሚቀባ የእነዚህ ሲፈጩ መልካም መዓዛ ያላቸው ለክርስቶስ የሕይወት ሽታ የሆኑ ሰዎች እዚያ መገኘት ሊሞቱ የቀረቡ ሰዎች፣ ሊጠፉ የነበሩ ሰዎች ጨርሰው እንዳይሞቱ ምክንያት ሆኗል። ያ ከርቤ በሙታን አካል ሲቀባ እንዳይበሰብስ፣ እንዳይሸት እንደሚያደርግ ሁሉ እንዳይሞቱ፣ እንዳይጠፉ፣ ጨርሶ እንዳይሄድ፣ ብርሃኑ እንዳይጠፋ ምክንያት የሆኑ ሰዎች ነበሩ። የኔና የእናንተ በአንድ ቦታ መገኘት ይህን አገልግሎት ይሰጣል። ብዙ ማደግ ያለብን ነገር አለ። ብዙ መለወጥ ያለብን ነገር አለ። እንዳው ዝም ብለን እየሰማን እየመጣን እየሄድን መኖር የለብንም። ማደግ አለብን። ከወንበሮቻችን ተነስተን በእግሮቻችን መሄድ መቻል አለብን። መጀመር አለብን። ለብዙ ሰዎች መዳን ምክንያት መሆን አለብን። መመስከር መቻል አለብን። ትራክቶችን ማደል መቻል አለብን። ሰዎችን ወደ ጌታ ማደም መቻል አለብን።
በአፋችንም በሕይወታችንም በምናደርጋቸውም ነገሮች ጌታ የሰጠን ትልቅ ኃላፊነት አለ። ታዲያ ይቺ ቤተ ክርስቲያን ያንን ሁሉ መከራ ተቋቁማ አለፈች። ለምን ይሁን ቤተ ክርስቲያን መከራን መቋቋም የምትችለው? ለምንድን ነው ፈተናና ችግር በመጣ ጊዜ ቤተ ክርስቲያን ያልጠፋችውና የማትጠፋው? ይችም የስምርና ቤተ ክርስቲያን ስደርስባት በነበረው መከራ ምክንያት አልጠፋችም። የእግዚአብሔር ሕዝብ አይጠፋም። የማይጠፋበት ምክንያት ማቴዎስ 16:18 ላይ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም ያለው ጌታ ነው። አለቱ ማን ነው? አለቱ ክርስቶስ ነው። በጣም የሚገርም ነገር እዚህ ታያላችሁ። በልማድ እናነባዋለን። ይህንን ነገር በደንብ ሳላስተውል ብዙ ጊዜ እኔም ራሴ ሳነብ ነበር። በዚች አለት ላይ አለ፣ በራሱ ላይ ምንድን ያደርጋል አለ? ምኔን? ቤተ ክርስቲያኔን። ቤተ ክርስቲያን እሰራለሁ አይደለም ያለ። ስለዚህ አለቱ ክርስቶስ ነው። ቤተ ክርስቲያኑ የማን ነው? የክርስቶስ ነው። የኔን ቤተ ክርስቲያን አለ። ብዙ ጊዜ አንዳንድ ችግሮች ቤተ ክርስቲያን ውስጥ ስናይ እንናደዳለን አይደለም? ለምን እንዲህ ይሆናል? ለምን እንዲህ ይደረጋል እንላለን። የቤተ ክርስቲያን ሽማግሌዎች አንዳንድ እርምጃ ለመውሰድ ሁሉ ይቃጣሉ። ዘማሪ ሆኖ ሰላሙ ለምን እንዲህ አይነት ስራ ይሰራል? ሰላሙ ክፉ ስራ ከሰራ ወዮለት። ካልሆነ ግን ለቤቱ ባለቤት አለው። ከኔ የሚበልጥ፣ ከማናችንም የሚበልጥ ይህ ቤት ይህ ሕዝብ የእሱ ነው። ቤተ ክርስቲያኔን። እነዚህ ሁለት ነገሮች እዩ። መጀመሪያ አለቱ እሱ ነው፣ ቤተ ክርስቲያኑ የእሱ ነው። ሶስተኛ ደግሞ ምንድን ነው ያለው? እሰራለሁ። የሰራውም እሱ ነው። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ። በራሱ ላይ የራሱን ቤተ ክርስቲያን የሰራው እሱ ነው። ስለዚህ ነው የገሃነም ደጆች፣ ተቃውሞዎች፣ ጠላት ሊያሸንፋት የማይችለው ቤተ ክርስቲያን። የዚች ቤተ ክርስቲያን አካል ከሆን በዚች ቤተ ክርስቲያን ውስጥ ትንሽ እንኳን ድንጋይ አሸዋ እንኳን ብንሆን አንጠፋ፣ አንጠፋ። እግዚአብሔር ምን አድርጎ እንደተጠቀመብኝ አላቅም። ቤተ ክርስቲያን ውስጥ ትልቅ ድንጋይ ሊሆን፣ ትንሽ ድንጋይ ሊሆን፣ ጠጠር ሊሆን፣ አሸዋ ሊሆን፣ ሲሚንቶ ሊሆን አላቅም። ግን እግዚአብሔር የዚህ ቤተ ክርስቲያን አካል አድርጎ ከሰራኝ እሱ ነው የሰራው፣ በራሱ ላይ ነው የሰራው። ምንም ነገር ሊፈነቅለኝ፣ ሊጥለኝ፣ ሊያጠፋኝ አይችልም። በምንም አይነት ይደክም ይሆናል። ቅድም እንዳልኩት አሸዋ ሊሆን ይችላል። አሸዋ ጉልበት የለውም፣ ውሃ ሁሉ ይሸረሽረዋል። ግን ከሲሚንቶ ጋር ከተገናኘ አርማታ ይሆናል አይደለም? ታውቃለህ? አርማታ ታውቃላችሁ አይደለም? አርማታ ምን ያህል ጠንካራ ነገር ነው? አሸዋን ከሲሚንቶ ጋር ቀላቅላችሁ አንድ ነገር ካረጋችሁ በኋላ ወይም የተቀደደ ቦታ ይሆናል ወለሉ ላይ ከሰራችሁት በኋላ ያንን በፈለገ ነገር ብትፈነክቱት ከደረቀ በኋላ ልትሸረሽሩት እንኳን አትችሉም። በዛ ላይ ደግሞ ብረት አለ፣ ፌሮ የምንለው። ስለዚህ ፌሮ ሊሆን ይችላለሁ፣ አሸዋ ከሲሚንቶ ጋር ተቀላቅሎ አርማታ ሆኜ ሊሆን ይችላል። ትልቅ ድንጋይ፣ ትንሽ ድንጋይ ሊሆን ይችላል። ግን የቤቱ ክፍል ነኝ። እግዚአብሔር በሰራው ቤት ውስጥ ቦታ አለኝ። እያንዳንዳችን ለዚህ ነው እያንዳንዳችን ሕያዋን ድንጋዮች ሆነን የተቀደሰ ቤት ለመሆን እንድንሰራ ጴጥሮስ የሚያድመን። እሱ ሕያው ድንጋይ ነው። የቤተ ክርስቲያን መሰረት እሱ ነው። የማዕዘኑም ራስ እሱ ነው። እኛን ደግሞ ሕያዋን ድንጋዮች አድርጎ በዚያ ቤተ ክርስቲያን ውስጥ ድርሻ ሰጥቶናል። ስለዚህ ወንድሞቼ፣ እህቶቼ፣ የፈለገ ነገር ቢደርስ፣ በፈለገ ነገር ብታልፉ አትፍሩ። ምንም አትሆኑ። ምንም አያሸንፋትም አለ። የገሃነም ደጆች አይችሏትም። ስለዚህ ነው በሕይወት ያለን። የእግዚአብሔር ቤተ ክርስቲያን ስለሆነች አትጠፋም። የእግዚአብሔር ሕዝብ ስለሆናችሁ አትጠፉ።
ጀርባችሁን መልሳችሁ ካልሄዳችሁ በስተቀር። ይችን ቤተ ክርስቲያን የሰራው እሱ ነው። የተሰራችው በሱ ላይ ነው። ስለዚህ ምንም ነገር ሊቃወማት አይችልም። የሚቃወሟት ብዙ ናቸው፣ ግን አይችሏትም። በትንቢት መንፈስም ቤተ ክርስቲያን በማዕበሉ ምክንያት፣ በመከራው ምክንያት፣ በስደት ምክንያት የምትጠፋ የምትወድቅ ትመስላለች ይላል። ነገር ግን እብቁና ገለባው ተበጥሮ ሲወጣ ቤተ ክርስቲያን ጸንታ ትቆማለች። ስለዚህ ቤተ ክርስቲያን ማለት እናንተ ናችሁ፣ እኔ ነኝ። መከራ የሚመጣበት ምክንያት ቅድም እንደተናገረው በትንቢት መንፈስ እብቁና ገለባው ምናልባት ከኛ እንዲወጣ ነው። በእያንዳንዳችን ሕይወት ውስጥ ብዙ እብቅ ሊኖር ይችላል። ብዙ ገለባ ሊኖር ይችላል። ብዙ መጠረብ ያለበት ሸካራ ጠርዝ ሊኖር ይችላል። ስለዚህ በመከራ እሳት በምናልፍበት ጊዜ እግዚአብሔር ሊያጠፋን ፈልጎ ሳይሆን እንደነዛ አይነት ነገሮች ከኛ እንዲሄዱ ሲፈልግ ነው። የመከራ እሳት እግዚአብሔር የማይከብርባቸው በሕይወታችን የሚታዩ ነገሮች ሁሉ ከኛ እንዲወገድ ለማድረግ ነው እግዚአብሔር የሚፈቅደው እንጂ እኛን ለማጥፋት አይደለም። ወርቅ ስታገኙ ዝም ብላችሁ ገበያ አትወስዱም። ገበያ ብትወስዱ ማንም አይገዛችሁም። መጀመሪያ ምንድነው መደረግ ያለበት? በእሳት እንዴት ወርቁ ሲነጠር ምን እንደሚደረግ ታውቃላችሁ? በእሳት ይነጠራል ሲባል እኔ ድሮ ይሄ ድንጋይ የሚያክል ወርቅ ታስገቡና ከላዩ ያለው ምናምን ነገር ጠፍቶ እሱ እንዳለ ያልፋል አድርጌ ነው የማስበው። እንዴት እንደሚነጠር ታውቃላችሁ ወርቅ?
እኔ እንደዛ ነው የማስበው። እኔም እንደዛ ነው የማስበው።
አንተም እንደዛ ነው የምታስበው? እኔ በነበርኩበት ነው ያለው። አሁን ትንሽ አንድ ቀን እንትን ብያለሁ። አሁን እነግርሃለሁ። በሙሉ ነው የሚቀልጠው። በሙሉ እንዳልነበረ ሆኖ ፈሳሽ ነው የሚሆነው። ልክ ይሄ ሲሆን ውስጡ እንኳን ያለ ከውጭ ያለው አፈር ያቆሸሸው የለበሰው አፈር ብቻ ሳይሆን ውስጡ እንኳን ያለ ወርቅ ያልሆነ ነገር በሙሉ ከሱ ጋር የተቀላቀለ በኖ ይጠፋል፣ ተኖ ይሄዳል። ወርቁ ብቻ ይቀራል። ከዛ ሲወጣና ሲደርቅ solid ይሆናል፣ ደረቅ ማለት ይጠነክራል። ቅድም ሲሚንቶና አሸዋ ተቀላቅሎ አርማታ እንደሆነው አይነት ወርቅ ብቻ። መበተኑን እዩ። ትልቅ እኮ ነገር ነው። መቅለጡን እዩ። ምንድነው የሚሰማው? ያ ወርቅ ሕይወት ያለው ቢሆን ኖሮ በዛ ሂደት በዛ እሳት ውስጥ ሲያልፍ ሲቀልጥ ፈሳሽ ሲሆን ምንድነው የሚሰማው? ይዝናናል፣ ይደሰታል። ሕይወት ስለሌለው ምንም አያውቅም እንጂ እንደጠፋ ቁጠሩ። መልኩን፣ ቅርጹን፣ ሁሉን ነገር እኮ ነው ያጣው። ደግሞ ስቃዩን እዩ፣ ህመሙን እዩ። ግን በኋላ ከሱ ጋር የተቀላቀለ ምንም አይነት ንጥረ ነገር እንኳን ቢኖር በሙሉ ይቀልጥና ተኖ ይሄዳል። ወርቁ ብቻ ይቀራል። ስለዚህ እግዚአብሔር በሚያቃጥል እሳት ህመም እንዲሰማን፣ እንድንጨነቅ፣ እንድናለቅስ በሚያደርግ አይነት ሁኔታ ውስጥ እንኳን እንድናልፍ ሲፈቅድ በእኛ ውስጥ እኛ በማናቅበት corner ውስጥ እንኳን ያለ እግዚአብሔር የማይከብርበት ወርቅ ያልሆነ ነገር በሙሉ ከኛ እንዲሄድ ስለሚፈልግ ብቻ ነው። ስለዚህ ከዛ ስናልፍ ወርቅ ብቻ ነው የምንሆነው። እግዚአብሔር ጨካኝ፣ በጥፋታችን የሚቀልድ እና የሚስቅ አምላክ አይደለም። ስንጎዳ የሚጎዳ፣ የሚያዝን፣ የሚያለቅስ አምላክ ነው። ግን እኛ ወደ እግዚአብሔር መንግስት እንዳንገባ፣ ከእግዚአብሔር ጋር እንዳንገናኝ የሚያደርጉ ማንኛውም ነገሮች ከእኛ እንዲወገዱ ይፈልጋል። ስለዚህ ነው ዝም የሚለው። ስለዚህ ስትቸገሩ የክብሩ ተካፋይ የሆናችሁትን ያህል መከራ ሲደርስባችሁ ደስ ይበላችሁ የሚለውን ጥቅስ ታውቃላችሁ አይደል? እስቲ የምትደሰቱ ሰዎች መከራ ሲደርስባችሁ ብናስተውል ኖሮ መደሰት ነው ያለብን። ለሆነ ትልቅ ነገር እያዘጋጀኝ ነው ያለው። ለተሻለ አገልግሎት እያዘጋጀኝ ነው ያለው። መከራማ ካልደረሰበት ሰው፣ ጠላትማ ካልተቋቋመውና ካልተቃወመው ችግር አለበት። ክርስቲያን የግድ መቸገር አለበት ማለት አይደለም።
ግን ክርስቲያን ሰው ነው። ክርስቲያን ሰው ናት። ብዙ ቆሻሻ ነገሮች አሉብን። እነዚያ ነገሮች ከኛ ጋር እስካሉ ድረስ ከእግዚአብሔር ጋር ያለን ግንኙነት የጠበቀ ሊሆን አይችልም። የእግዚአብሔርን ስራ በእግዚአብሔር መንፈስ በሙላት መስራት አንችልም። ወደ እግዚአብሔር መንግስት መግባት አንችልም። እግዚአብሔር ደግሞ ወደ እግዚአብሔር መንግስት እንድንገባ ነው የሚፈልገው። ሊጠቀምብን ሊገለገልብን ይፈልጋል እዚህም ቢሆን። ስለዚህ ቆሻሻችን ከኛ መሄድ አለበት። ሰው ሙሉ ሰው መሆን አለበት። በትምህርት ነፋስ እየተገፋን እየተፍገመገምን ወዲያና ወዲህ ማለት ማቆም እንዳለበት፣ ሕፃናት መሆን እንደሌለብን ኤፌሶን 4 ላይ ይናገራል። 4:14። ሙሉ ሰው ወደ ክርስቶስ ራስ ወደ ሆነው ማደግ አለብን። እየበሰለ እያደገ መሄድ አለበት ክርስቲያን። ስለዚህ ይሄ በጣም የሚያስደስተኝ ነገር ነው። ይሄንን እንዴት አድርጎ ነው የሚያደርገው? አንድ ሳነብ በጣም ደስ ያለኝ ጥቅስ ላንብብላችሁ። ዘሌዋውያን 26 ከ11 ጀምሮ፣ ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም። እግዚአብሔር እንዲጸየፈን የሚያደርግ ነገር የለብንም። አሁን ግን ምን ይላል? አልጸየፋችሁም፣ በመካከላችሁ እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬአለሁ፣ ቀና ብላችሁ እንድትሄዱ አድርጌያለሁ ይላል። ዛሬ ቀና ብለን እንዳንሄድ የሚያደርግ ብዙ ነገር ያለብን ሰዎች ካለን ጌታ ቀና ብላችሁ እንድትሄዱ አደርጋለሁ፣ ቀንበራችሁን እሰብራለሁ አይደለም ያለው፣ ቀንበራችሁን ሰብሬያለሁ፣ ቀና ብላችሁ እንድትሄዱ አድርጌያለሁ። ባለማስተዋላችን እንደው እየቆዘምን እየፈራን ነፃነት እያጣን ሰላም እያጣን እንኖር ይሆናል። ግን እግዚአብሔር ቀንበርህን ሰብሬያለሁ፣ ቀንበርሽን ሰብሬያለሁ፣ ቀና ብለህ እንድትሄድ ቀና ብለሽ እንድትሄጂ አድርጌያለሁ። ማመን ብቻ ነው ያለን። በዚህ አይነት ነው ጌታ በመካከላችን በመሆን ባሪያ እንዳንሆን ባሪያ አድርጎ ሊገዛን ካለው ነገር ሁሉ ነፃ አውጥቶ ቀንበራችንን ሰብሮ ቀና ብለን እንድንሄድ አድርጎ ነው የሰደደን ያለው። በዚህ አይነት ነው መልካም ሽታ መሆን የምንችለው፣ የሕይወት ሽታ መሆን የምንችለው። ስለዚህ ይሄን ሁሉ ያለው ቅድም እንዳልነው የክርስቶስ ማንነቱን የተረዳን እንደሆነ ትልቅ ግምት ይኖረዋል፣ ትልቅ ቦታ ይኖረዋል የሚናገረው ነገር በሕይወታችን። ፊተኛው መጨረሻው እኮ ነው ያለው፣ የመጀመሪያውና የመጨረሻው። ይህ ሀሳብ ክርስቶስ ሁሉን ነገር መቆጣጠር የሚችል አምላክ እንደሆነ ያሳያል። ሁሉ በእጁ እንዳለ፣ ከአቅሙ በላይ የሆነ ነገር እንደሌለ፣ እሱ አሸናፊ አምላክ ነው አይደለም? ሞትን አሸንፎ አይደለ የተነሳው? አይደለም? ያ ታዲያ ይህንን አሸናፊ ሰዎች እንደው ይህን እየተመኙ ይመስላል ልጆቻቸውን አሸናፊ የሚል ስም ይሰጣሉ ብዙ ጊዜ፣ አይደል? እኔ ጌታን አሸናፊውን ጌታ ካመንኩ እኔን ደግሞ ምን እንደሚለኝ ታውቃላችሁ? መጽሐፍ በወደደን በእርሱ ከአሸናፊዎች እንበልጣለን ይላል ሮሜ 8:37። እሱ አሸናፊ ስለሆነ እኛን ደግሞ በሱ ምክንያት ከአሸናፊዎች በላይ ናችሁ። እንዴት ያለ የሚያስደስት ነገር ነው! ብዙ ጦርነት አለ፣ ብዙ ውጊያ አለ በዚህ ዓለም። ወደ ጦር ሜዳ ስንገባ መጀመሪያ የምናገኘው ማን ይመስላችኋል? እየደከማችሁ ነው? ገና ሳይጀመር፣ ገና እኮ መጀመሪያ ነው። ጦር ሜዳ ብዙ የጦር ጦርነት አለብን አይደለም? በጣም ብዙ ጦርነት አለብን። እና በዚህ ጦርነት ውስጥ ወደ ጦር ሜዳ ስንገባ ቀድመን ማንን የምናይ ይመስላችኋል? መጀመሪያ ነኝ አለ አይደል? ክርስቶስን ነው የምናየው። ጦርነቱ አብቅቶ የሚሞትም ሙቶ የሚቀርም ቀርቶ ደግሞ መጨረሻ ላይም የሚገኘው ማን ነው? እሱ ነው።
ስለዚህ ከእሱ ጋር እስከሆነ ድረስ ጦርነቱንም የምንዋጋ እኛ አይደለንም። ሙቶ የነበረው ሕያው የሆነው እሱ ነው የሚዋጋው። በመከራ በስደት ለሚኖሩ ክርስቲያኖች እሱ በዚያ ሁኔታ ማለፉን እየነገራቸው ነው። ሙቷል እሱም። ስለዚህ አይዟችሁ፣ እኔ እንዳሸነፍኩ ታሸንፋላችሁ እያላቸው ነው ያለ። ብትሞቱም ትነሳላችሁ። ይሄ ሁሉ ተስፋ እያለ አትፍሩ፣ ድሉ የእናንተ ነው፣ ቀንበራችሁን ሰብሬያለሁ፣ ቀና ብላችሁ እንድትሄዱ አድርጌያለሁ፣ አሸንፌያለሁ፣ እናንተ ደግሞ በእኔ ምክንያት ከአሸናፊ በላይ ናችሁ እያለው ሰው ካልገባው ምን ቢባል ይገባው ይመስላችኋል? ምስጋና ይህ ሁሉ እየተባለ ምንም ካልመሰለ እኔ እንጃ ሌላም ነገር የሚገባ አይመስለኝም። ትልቅ ተስፋ እኮ ነው እየሰጠን ያለ። ትልቅ እኮ ድፍረት እየሰጠን ያለ። ትልቅ ድል እኮ ነው ያለ። እኛን የሚመስል እኮ ሰው የለም። ሰው እንኳን ሰውን ቢደገፍ ይኮራ የለም እንዴ? ስልጣን ያለው ሰው፣ ትንሽ ነገር ማድረግ የሚችል ሀብት ያለው ሰው አይዞ ቢል እኮ ሰው ልቡ ይሞቃል። ምን እንደሚያደርግለትም ሳያውቅ ገና በፊት አይዞ ይልና ምንም ሳያደርግ እኮ ሊቀር ይችላል። ግን እግዚአብሔር ፊተኛው መጨረሻው አሸናፊው ከኔ ጋር ከአሸናፊ በላይ ነህ፣ ቀንበርህን ሰብሬያለሁ፣ ቀና ብለህ እንድትሄድ አድርጌያለሁ፣ አይዞ አይዞሽ፣ አትፍሪ። እኛ አሁንም እንፈራለን። ይቅር ይበለን እግዚአብሔር።
አሜን።
ምንም የሚያስፈራን ነገር የለም። የሲኦል ደጆች አያሸንፉም። ተቃዋሚ ብዙ ነው፣ ነገር ግን ጻድቅ መከራው ብዙ ነው፣ ጻድቅ ግን በሁሉ ምን ይሆናል? ያሸንፋል፣ ያልፋል፣ አይወድቅም፣ አይጠፋም። ለጥፋቱ አይደለም ምንም ነገር የሚመጣው። ቁጥር 9 መከራህን አውቃለሁ የሚል ቃል አለ። አንዳንድ ጊዜ ሰዎች እኔ እንዲህ አይነት ችግር አለብኝ፣ እንዲህ ሆኜ በዚህ ገብቼ ብንላቸው እንኳን ብዙ ላያስተውሉ ይችላሉ። እግዚአብሔር ግን ሳንነግረው ያለህበትን ሁኔታ አውቃለሁ። ይሄስ ራሱ ለብቻው እንዴት ያለ ደስታ ሊሰጠን ይገባል። እኔ እግዚአብሔር እንደሚያቀኝ መከራዬን ሁኔታዬን የሚያውቅ መሆኑን ባቅ ይህ ለእኔ መፍትሄ ከመፍትሄ በላይ ነው። ያ ከባድ ጊዜ ነበረ ለዚች ቤተ ክርስቲያን። የስደት የመከራ እሳት በመላው የሮም ግዛት ውስጥ በፍጥነት እየተሰራጨ ያለበት፣ እንደ ሰደድ እሳት እየሄደ ያለበት ጊዜ ነበር። ከክርስቶስ ወንጌል የተነሳ የአረማውያን እምነት ከንቱነት ይፋ እየሆነ የመጣበት ጊዜ ነበር። የጣዖት አምልኮ ለዘመናት ይጠቀሙበት የነበረ የሃይማኖት ከንቱነት እየታወቀ እነዚህ ደግሞ እየተበሳጩ ያለበት ዋናው ስደት እኮ አንዱ ይሄ ነው። እውነተኛው አምላክ እየተሰበከ እየታወቀ እየተመለከ ሲመጣ ሐሰትና ጣዖት ከንቱ እየሆነ ነበር። በዛ ምክንያት የሚያገኟቸው ገቢዎች ሁሉ እየቀሩ ነበር። ስለዚህ ነው ስደት እኮ አንዱ አስተዋጽኦ ይሄ ነው እያደረገ ያለው። እነዚህን እውነተኛውን ነገር የሚናገሩትን ሰዎች ለማጥፋት ጥረት ይደረግ ነበር። እነ ቄሳር እንደ አምላክ የሚመለኩበት ዘመን ነበር። አምላክ ብቻ ነው መመለክ ያለበት ሲባል ነገስታት አይወዱም። እኛም አማልክት ነን ይሉ የነበሩ ሰዎች ናቸው። በዚህ ምክንያት ነበረ ስደት ይመጣ ነበረ። ወንጀል ስለሰሩ አይደለም። ምንድነው ወንጌል፣ ምንድነው ወንጀሉ፣ ወንጌሉ ምናምን የሚል መዝሙር ነበረ። ሸዋዬ ዳምጤ የሚዘምር ትዝ ይላችኋል። ምንድነው ወንጀሉ? ኧረ ወንጀሉ ወንጌሉ ምናምን ነገር የሚል መዝሙር ኧረ ምንድነው ወንጀሉ? አዎ፣ ምንድነው ወንጌል ወንጀሉ? ሰውን ነፃ ማውጣት ነው አይደል? ሰው ነፃ ሲወጣ ደግሞ ሰይጣን አይወድም። ስለዚህ ነው በወንጌል ምክንያት በወንጌላውያን ላይ በክርስቲያኖች ላይ መከራ ሊመጣ የሚችለው። በዚህ ምክንያት እጅግ ብዙ ክርስቲያኖች ሕይወታቸውን አጥተዋል። ሕይወታቸውን ሲያጡ ግን ቅድም እንዳልኩት በዝማሬ ነው ያለፉት፣ በደስታ ነው ያለፉት። የሚጠሏቸውን ሰዎች በመጥላት ሳይሆን በመውደድ ነው ያለፉት። ይቅር በላቸው እያሉ ነው። እስጢፋኖስ ሲወገር ይህን ያለው አይደለም? ጌታ ኢየሱስ ክርስቶስ ማለቱን እንግዲህ ብዙ ሰዎች እሱ አምላክ ስለሆነ ነው ይሄን ያለው የሚሉ ሰዎች አሉ። እሱማ ስጋ ለብሶ ሰው ስለሆነ ነው ይሄን ያለው። እሱ እኛ የማንለውን የማናደርገውን አይደለም ያደረገው፣ በአባቱ ባለው እምነት ነው ያደረገው። ለዚህ እስጢፋኖስም በድንጋይ እየተወገረ ይቅር በላቸው የሚያደርጉትን አያውቁም አለ አይደለም? ይህን ኃጢአት አትቁጠርባቸው። እስቲ ማንን እንደዚህ አይነት ሀሳብ፣ እንደዚህ አይነት ቃል መናገር የምንችል? እንኳን በድንጋይ እየተወገርን ሰው በክፉ ዓይን እንኳን ቢያየን የሚሰማን ስሜት እንዴት ያለ ነው? ይህ በድንጋይ እየተወገረ ማራት ስለማታውቅ አትቁጠርባት እኔ የሚል አይመስለኝም። በዚህ ስጋዬ ጌታ ሲገዛኝ ግን በራሴ ዘንድ ስሞት መንፈስ ቅዱስ ሲሰለጥንብኝ ማለት እችላለሁ። እነዛም ሰዎች ነበሩ። ስለዚህ ሕይወታቸውን ሲሰጡ እየተማረሩ አልነበረም ሕይወት የሰጡት። እኛ ዛሬ እንኳን ሕይወታችንን ጊዜያችንን ለመስጠት እንሳሳ ይሆናል። እነዚያ እምነታቸውን በደማቸው አትሞ ያለፉት ሰማዕታት በግፍና በስቃይ ሕይወታቸውን በመሰዋት በማለፋቸው ምክንያት ዛሬ ወንጌል በመላ ዓለም ሊሰራጭ ችሏል። ክርስቲያኖች ለተራቡ አናብስት በመሰጠት፣ በእሳት በመቃጠል፣ በመጋዝ በመሰንጠቅ ዕብራውያን 11 ላይ ታገኛላችሁ በብዛት እንዲህ አይነቱን ነገር። በዚህ እያለፉ ዓለም አልተገባቸውምና የበግ ለምድ ሌጦ ለብሰው ዞሩ፣ በዋሻ ይኖሩ ነበር ይላል። ይታያችሁ እንደ አውሬ፣ እንደ ወንጀለኛ፣ እንደ ወንበዴ በዋሻ ይኖሩ ነበር። ሀብት ንብረት አልነበራቸውም። ጌታ ኢየሱስ ክርስቶስም ይሄንን ነው ያለ አይደለም? ወፎች ጎጆ አላቸው፣ ቀበሮዎች ዋሻ ወይም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም አለ። ምን ነው ይህን ያህል ደኸየ? ሁሉ ያለው በአንዲት ቃል ከምንጠብቀው ነገር በላይ የሆነ ነገር ማድረግ የሚችል፣ ዓለማችንን እንዳለ በቃሉ አይደል የፈጠረው? ይሁን ሲል ማሰብ መገመት ከምንችል በላይ የሆኑ ነገሮች ሆኑ አይደለም? ይሄ አምላክ ማረፊያ የሌለው ሆነ ለእኔና ለእናንተ ስል በእሱ ድህነት እኛ ሀብታም እንሆን ዘንድ ይላል ቆሮንቶስ ላይ። ስለዚህ እነዚህም ሰዎች በዚህ አይነት ነው ያለፉት። መከራህን አውቃለሁ። መከራ አለባችሁ፣ ችግር አለባችሁ። ችግርህን ችግርሽን አውቃለሁ ይላል ጌታ። ይህ ቅድም ያልነውን በሁለተኛው ክፍለ ዘመን ውስጥ የነበረ ተርቱሊያን የተባለ ሰው ነበር ይሄን ያለው። The blood of the martyrs is the seed of Christians. የሰማዕታት ደም የክርስቲያኖች ዘር ነው ያለው ተርቱሊያን የተባለው ሰማዕት ነው። እሱ ራሱ የቤተ ክርስቲያን አባት ይባላል። በዛው ምዕራፍ 2 ቁጥር 9 ላይ ደግሞ ድህነትህን አውቃለሁ ይላል። የምን ድህነት? ገንዘብ እንደሌለን ማለቱ ነው? እነዛ ሰማዕታት በእርግጥም በስጋም ድሃዎች ነበሩ። ከቤት ንብረታቸው የተፈናቀሉ ሰዎች ነበሩ። የሮም መንግስት ያላቸውን ሁሉ ቀምቶባቸው በስደት፣ በእንግልት፣ በመከራ ይኖሩ የነበሩ ሰዎች ነበሩ። ምድራዊ ሀብት አልነበራቸውም። ስለዚህ በእርግጥም ድሆች ነበሩ። በዋሻ በዱር ተደብቆ ይኖሩ ነበር። እጅግ ብዙ ክርስቲያኖች መኖሪያቸው ከተኮምቡ ሰማዕታት የተባለው ከተኮምብ የተባለው ዋሻ ነበር። አንድ ዋሻ አይደለም ይሄ። ምድሪቱ እንዳለ የሮም ከተማን ለመስራት አሸዋና ሲሚንቶ የቆፈሩባቸው ዋሻዎች ማለት ነው። እዛ ውስጥ ነው የሚኖሩ። ብዙዎቻቸው የመኖሪያ ቤታቸው፣ ማምለኪያ ቦታቸውና መቃብራቸው ነበር ያ ዋሻ። እንዲያውም አንዳንዶቻቸው ምግብ ፍለጋ ከዛ ከወጡ በቀላሉ ይታወቃሉ። አሸዋና ሲሚንቶ በተቆፈረበት ስለሚኖሩ ያንኑ ስለሚመስሉ በቀላሉ ያውቋቸው፣ ይይዟቸው፣ ይገሏቸው ነበር። ድህነቴን አውቃለሁ።
በድንጋይ ተወግሮ ሞቱ። ዕብራውያን ላይ ነው። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገለው ሞቱ። ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሶ ዞሩ። 11:37። ነገር ግን ባለጠጋ ነህ ይላል እዛው ምዕራፍ 2 ቁጥር 9። መከራህን አውቃለሁ፣ ድህነትህን አውቃለሁ፣ ድሃም ብትሆን ነገር ግን ምንድን ነህ አለ መልሶ፣ ባለጠጋ ነህ። እንደሱ እናምናለን። ምንም ባይኖረኝ ባለጠጋ ነኝ ብለህ የምትሉ ሰዎች አላችሁ። እስቲ ባለጠጎች ብድር ፈልጋለሁ፣ ሀብታም ነኝ ምንም ችግር የለም የምትሉ ሰዎች አላችሁ። ምንም ባይኖራችሁ፣ ስራም ባይኖራችሁ፣ ገንዘብ ባይኖራችሁ ጌታ ኢየሱስ ክርስቶስን በማመናችሁ ብቻ ተዘልላችሁ የምትኖሩ ሰዎች ስንት ናችሁ? ነው ወይስ በስጋት በጭንቀት? እኔ በስጋት ነው የምኖረው ብዙ ጊዜ። እኔ ሰባኪ አንድ ነገር የጎደለ እንደሆነ የሚከፍለው ያጣሁ እንደሆነ እንዴት ሆናለሁ እያልኩ አስባለሁ። ይህ ትልቅ የእምነት ማጣት ምክንያት ነው። እግዚአብሔር ይቅር ይበለን። ምክንያቱም እግዚአብሔር ወፎችን መመገብ ካላቃተው፣ አበባን ማልበስ ካላቃተው፣ እናንተ አባታችሁ እኮ ነው የሚለው መጽሐፉ። እኔን እንዴት እናንተስ ይልቅ እንዴት እኮ ነው የሚለው መጽሐፉም ራሱ። ይህንን ባለማመን ነው የምንጨነቅ። ስለዚህ ድሃ ናችሁ ድህነትን አውቃለሁ ይልና ነገር ግን ባለጠጋ ነህ። ምድራዊ ሀብት ባይኖራቸው መንፈሳዊ ሀብት ነበራቸው። ራሳቸውን በመሰዋት ብልና ዝገት በማያጠፉት ሌቦች ቆፍሮ በማይሰርቁት ዘንድ ለእነሱ በሰማይ መዝገባቸውን ሀብታቸውን የሰበሰቡ ሰዎች ነበሩ። ማቴዎስ 6:20። ሀብታቸው በሰማይ ያለ ሁሉ ነገር የአምላክ እንደሆነ የምናውቅ ከሆነ ሁሉም የኛ ነው ማለት ነው። ራእይ 3:17 እንደውም ሀብታም ነኝ ባለጠጋ ሆኛለሁ አንድም ስንኳ አያስፈልገኝም የምትል ስለሆነ ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆተ መሆንን ስለማታውቅ። እንግዲህ ሁለት ክፍሎች አሉ። አለን ምንም ነገር አያስፈልግም ብለው በጌታ ሳይሆን በራሳቸው የሚደገፉ ሰዎች እነሱ ምን አይነት ናቸው? ችግረኞች እነሱ ናቸው። ድሆቹ እነሱ ናቸው። ጌታን የያዙት ግን ምድራዊ ሀብት እንኳን ባይኖራቸው ሀብታሞች ናቸው። ስለዚህ ከታሪክ የምንማረው ትምህርት ምንድን ነው? ከዚህ የምንማረው ትምህርት ምንድን ነው? ቤተ ክርስቲያን በምትፈተንበትና በስደት በምታልፍበት ጊዜ ምን አላት ማለት ነው? መንፈሳዊ ሀብት አላት። ባይሆን አትሰደድም ነበር። ነገር ግን ተቀባይነት አግኝታ ተደላድላ ተሰሚነት ኖሯት በዚህ ምድር ተመችቷት የምትኖር ከሆነ ቤተ ክርስቲያን ምንድነች? ድሃ ጎስቋላ ትሆናለች። አንዳንዴ እግዚአብሔር ስደት እንዲመጣ ሲያደርግ ምክንያት አለ። ሊቀሰቅሰን ሲፈልግ ነው። ዋናውን ነገር እምነታችንን ጥለን በዚህ ምድር በሚኖረን ነገር ላይ ተደላድለን መኖር ስንጀምር፣ ስንዘናጋ እግዚአብሔር ኮርኮም ያደርጋል። ቀስቀስ፣ ምድራችን መኖሪያችን ይሄ አይደለም። በዚህ ምክንያት ነው ችግር የሚመጣው ብዙ ጊዜ። 2:9ን ልጨርስ ስለምፈልግ የቀረውን ላንብብላችሁ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። አያችሁ፣ ይሄ አይሁድ የሚለው ቃል ምን እንደሆነ ታውቃላችሁ? ትርጉሙ ምስጋና ማለት ነው። ምስጋናው የአንተ ስም አይሁድ ማለት ነው።
ይሁዳ ምስጋና ማለት ነው። ይሁዳ።
አዎ፣ አይሁድ ማለት ምስጋና praise ማለት ነው። አይሁድ የተባሉት በይሁዳ ነገድ ነበሩ ብሎም መላው የእስራኤል ሕዝብ ማለት አይሁድ ማለት ነው። እንደዛ ነበር የምንላቸው። ነገር ግን በአዲስ ኪዳን ጌታ ኢየሱስ ክርስቶስ ከሞተ በኋላ አይሁዶች እነማን ናቸው? ምስጋና እነማን ናቸው? ክርስቲያኖች። እኛ ሁላችንም ምስጋና ነን። ምስጋናው ለብቻ እንዳይወስድ። ከክርስቶስ ሞት በኋላ ክርስቲያኖች በሙሉ አይሁዶች እስራኤላውያን ናቸው። ሮሜ 22:28 ላይ ስታነቡት በግልጥ አይሁዳዊ የሆነ አይሁዳዊ አይደለም፣ በግልጥ በስጋ የሚደረግ መገረዝ መገረዝ አይደለም። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው።
መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ። ገላትያ 3:29። አይሁዳዊ የሚል ቃል እንግዲህ ለእኔና ለእናንተ የሚውል ቃል ነው። ሰይጣን እስራኤላውያንን ተቃውሞ ሊያጠፋቸው እንደሞከረ ሁሉ አሁን ደግሞ ክርስቲያኖችን ይቃወማል አይደለም? ያ ስለዚህ ነው የስደት ምንጭ የሚፈልቅበት የሰይጣን ምኩራብ ናቸው አለ። እነዚህን የተሳሳቱት። በእርግጥም ለክርስቲያኖች ለመሰደድ ምክንያት የነበሩ እነዚህ ሰዎች ነበሩ። ለሮማውያን ክርስቶስን አሳልፎ የሰጠ ማን ነው? አይሁዶች ነበሩ አይደል? ስደት የሚመነጭበት የክፋት መፈልፈያ፣ ዶሮ ጫጩት እንደምትፈለፍል የሰይጣን ስራ የሚፈለፈልበት፣ የእግዚአብሔርን ሕዝብ ለማጥፋት የሚያሰሩበት ቦታ ነበረ። እነዚህን ሰዎች ነው የሰይጣን ምኩራብ ናቸው ያለው። የሐዋርያት ሥራ 13:45 አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው፣ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ተመልከቱ። እነዚህ የውሸት አይሁዶቹ ናቸው። ምንድን ነው የሞላባቸው አለ? ቅናት። ለምን? ብዙ የዳኑ ሰዎችን ሲያዩ ቀኑ። አጋንንት ይዟቸው ማለት ነው። 14:2 ላይ ሐዋርያት ሥራ ያላመኑ አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ አስከፉም ይላል። የስደት መፈልፈያ ያልኩት ለዚህ ነው። 14:19 እንደውም አይሁድ ግን ከአንጾኪያና ከኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተ መስሏቸው ከከተማ ወደ ውጭ ጎተቱት ይላል። ይሄን ሁሉ የሚያደርጉት አይሁዶች ነበሩ። ለዚህ ነው የሰይጣን ምኩራብ ናቸው ያለው። አንድ ጥቅስ ወይም ሁለት ጥቅስ ላንብብ። የሐዋርያት ሥራ 17:5 እና 13 ላይ አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ፣ ሕዝብንም ሰብስበው ከተማውን አወኩ፣ ወደ ሕዝቡም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤርያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያ ደግሞ መጡና ሕዝቡን አወኩ። አያችሁ፣ ጳውሎስና ሲላስና ጢሞቴዎስ ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ ሄዳለሁ አላቸው። የሐዋርያት ሥራ 18:5 እና 6። በዚህ አይነት ነበረ ወንጌልን ሰምተው ክርስቶስን ሰዎች እንዳያምኑ ምክንያት የሆኑ ነበር። ይህ የሰይጣን ማህበር ናቸው ያለበት ምክንያት ለዚህ ነው። የስደት መንስኤ፣ የስደት ምክንያት የሆኑ ነበር። ውሸት የሰይጣን ጠባይ ነው አይደለም? ቅድም ምንድን ያለው? ቀኑ፣ አባበሉ፣ አነሳሱ። አጥፍቶ ያለውን ጥፋት እየነገሩ እኮ አይደለም። የሰይጣን ስራ፣ የሰይጣን ማህበር ያላቸው ለዚህ ነው። ይህ ዮሐንስ 8:44 አንብቡ። ሰይጣን ውሸታም እንደሆነ፣ ከመነሻው ነፍሰ ገዳይ እንደሆነ የሚናገር ነገር ከዚህ ታገኛላችሁ። የሰይጣን ማህበር የተባሉበት ምክንያት ለዚህ ነው። እግዚአብሔር ከእንዲህ አይነት ነገር ይጠብቃል። ራእይ 2:10 ላይ በሚቀጥለው እናጠናለን። እግዚአብሔር ልትቀበለው ያለን መከራ አትፍራ ነው የሚለው። እንደነዚህ አይነት ሰዎች የእግዚአብሔር ስራ ሲሰራ፣ ነፍሳት ሲድኑ የሚቀኑ፣ የሚያውኩ፣ ነፍሳት እንዳይድኑ የሚፈልጉ ሰይጣን የሚጠቀምባቸው ሰዎች አሉ። በእኛ መካከል ማለት ባይሆንም በዓለማችን እንዲህ አይነት ነገር አለ። እንዲህ አይነት ነገር በሚሆንበት ጊዜ እኛን አትፍሩ። ለምን? እሱ አሸንፏል፣ እኛም እናሸንፋለን። ስለዚህ ወንድሞቼና እህቶቼ እግዚአብሔር ዛሬ ከተናገርነው ነገር ፍሬ ነገሩ ምን ይላል? አውቃለሁ፣ መከራህን፣ ድህነትህን፣ ያለህበትን ስምህን አውቃለሁ። ይሄ ብቻ ሳይሆን ቀንበርህን ሰብሬያለሁ፣ ቀና ብለህ እንድትሄድ አድርጌያለሁ፣ ለእነሱ ባሪያ እንዳትሆን ነፃ አውጥቼሃለሁ እያለ ያለው እግዚአብሔር ነፃ አውጥቶናል፣ ይመስገን።
ቀንበራችንን ሰብሯል፣ ይመስገን። ቀና ብለን እንድንሄድ አድርጓል፣ እግዚአብሔር ይመስገን። ወደፊት እየሄድን ጌታን እያየን በእምነት እንድንቀጥል እንጂ ምንም ነገር እንዳንፈራ፣ እንዳንሰጋ በጌታ አደራ እላችኋለሁ። እግዚአብሔር የሰማነውን ቃል ይባርክልን።
እንዴት ወደድከኝ ጌታ፣ እንዴት ወደድከኝ፣ ዓሣ አጥማጁን ሰው እንዴት አሰብከኝ። እጅግ ገርሞኛል ጌታ አመራረጥህ፣ ለእኔም ደረሰ ይህ ድንቅ ማዳንህ። እንዴት ወደድከኝ ጌታ፣ እንዴት ወደድከኝ፣ ዓሣ አጥማጁን ሰው እንዴት አሰብከኝ። እጅግ ገርሞኛል ጌታ አመራረጥህ፣ ለእኔም ደረሰ ይህ ድንቅ ማዳንህ። እኔም አውቃለሁ ኃጢአተኛ ነኝ፣ እንደ ሥራዬ ቢሆን ሞት የሚገባኝ። በደማስቆ መንገድ ድንገት አገኘኝ፣ ዓይኔን አበራ ጌታ እኔን አንድ ቀን። እንዴት ወደድከኝ ጌታ፣ እንዴት ወደድከኝ፣ ዓሣ አጥማጁን ሰው እንዴት አሰብከኝ። እጅግ ገርሞኛል ጌታ አመራረጥህ፣ ለእኔም ደረሰ ይህ ድንቅ ማዳንህ። እጅግ የተማሩ አውቀናል የሚሉ በዓለም ዙሪያ በዝተዋል፣ ያለፉም አሉ። ከደሳሳ ጎጆ እኔን መምረጥህ ለእኔስ ደነቀኝ ጌታ አደራረግህ። እንዴት ወደድከኝ ጌታ፣ እንዴት ወደድከኝ፣ ዓሣ አጥማጁን ሰው እንዴት አሰብከኝ። እጅግ ገርሞኛል ጌታ አመራረጥህ፣ ለእኔም ደረሰ ይህ ድንቅ ማዳንህ። በኃይል በጉልበት አላስቀረከኝ፣ በፍቅር ብቻ ጌታ እኔን ማረከኝ። እኔም ተሸነፍኩና ተከተልኩህ፣ ከትላንት ይልቅ ዛሬ እጅግ ወደድኩህ። እንዴት ወደድከኝ ጌታ፣ እንዴት ወደድከኝ፣ ዓሣ አጥማጁን ሰው እንዴት አሰብከኝ።
ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርህን እሰጥሃለሁ ጌታ ሆይ ተቀበለኝ። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርህን እሰጥሃለሁ ጌታ ሆይ ተቀበለኝ። ከተገተረብኝ ቀስት፣ ከዲያብሎስ ፍላጻ፣ በእኔ ላይ ከሚነሳ ከአጋንንት ዓመፃ ጋርደህና ሸፍነህ ለዛሬ በቅቻለሁ። ነገ ላንተ ለምትወድ ራሴን ሰጥቻለሁ። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርህን እሰጥሃለሁ ጌታ ሆይ ተቀበለኝ። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርህን እሰጥሃለሁ ጌታ ሆይ ተቀበለኝ። ነገ ከነገ ወዲያ ከርሞና ከርሞ በስቲያ እያልኩኝ መጨነቄ አይሆነኝ መጠለያ። ዛሬን እንደ ፈቃድ ጠብቀህ ስላዋልከኝ ነገ አንተ የምትወደው ያንን አደርጋለሁ። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርን እሰጥሃለሁ ጌታ ሆይ ተቀበለኝ። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርን እሰጥሃለሁ ጌታ ሆይ ተቀበለኝ። ብዙዎች ሲጨነቁ በሐሳብ ሰልስለዋል፣ መሪ አልባ መርከብ ሆነው ስለ እምነትም ስተዋል። እረኛን በመዘንጋት በከንቱ ከመባዘን እጅግ ልቆ አግኝቼዋለሁ በስምህ መተማመን። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርን እሰጥሃለሁ ጌታ ሆይ ተቀበለኝ። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርን እሰጥሃለሁ ጌታ ሆይ ተቀበለኝ። የራሱ የሆነው ትናንትና ይዞ አልፏል። ለነገም አልጨነቅ ነገ ለራሱ ያውቃል። ባስብ ባወጣ ባወርድ መቼ ይሳካልኛል? በውድህ ብሰማራ ይልቅ ይሰምርልኛል። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርን እሰጥሃለሁ ጌታ ሆይ ተቀበለኝ። ትናንትና አሳልፈህ ለዛሬ ላበቃኸኝ ክብርን እሰጥሃለሁ ጌታ ሆይ ተቀበለኝ። ምድራችን ከጥንቱ የክርስቲያን ደሴት ስትባል ኖራለች። እውነቱ ግን ሲታይ የእልቂት የጦርነት አውድማ ሆናለች። ሽማግሌ ወጣት ወንድ ሴት ሳይባል ሕዝቡ በእህል ውሃ ሁላችንም ወድቀን እንግባ ንስሐ፣ ሁላችንም ወድቀን እንግባ ንስሐ። ጌታ ሆይ ትረዳናለህ ወይ? ጌታ የፍቅር ሰው አርገን። አዎ ካልከን ከረዳህን እውነተኞች አርገን። በየአደባባዩ መምህርና ጌታ መባል እንወዳለን። በጸሎት ርዝመት እያመካኘን ሰውን እንገፋለን። ሐሰተኞች በዝተዋል ወገኖቼ። ላይ ላያችን ሲታይ ያለን እንመስላለን፣ የምላስ ዝርያ፣ ውስጣችን ተሞልቶ በቅሚያ በዝርፊያ፣ ውስጣችን ተሞልቶ በቅሚያ በዝርፊያ። ጌታ ሆይ ትረዳናለህ ወይ? ጌታ ሆይ ትረዳናለህ ወይ? አዎ ካልከን ከረዳህን እውነተኞች አርገን። አዎ ካልከን ከረዳህን እውነተኞች አርገን። ስልጣን ማን ሰጥቶናል? አንዱን ለማባረር ሌላው ለመቀበል? ማን ፈራጅ አድርጎናል? ማን አስቀምጦናል በነ ሙሴ ወንበር? ይልቅ እንደ ኢየሱስ ዝቅ እንበልና እንጠብ እግር፣ እኛ እንዋረድ እግዚአብሔር ይክበር። እኛ እንዋረድ እግዚአብሔር ይክበር። ጌታ ሆይ ትረዳናለህ ወይ? ጌታ ሆይ ትረዳናለህ ወይ? አዎ ካልከን ከረዳህን ትሑታን አድርገን። አዎ ካልከን ከረዳህን ትሕትናን አልብሰን። እስከ ዛሬ ድረስ እየተናገርን ብዙ ዘመን ኖርን። ቃል አላነስንም፣ ከእንግዲህ በኋላ ነው የቀረን። የቃል ሰው አንሁን፣ አንባቢ አስነባቢ ትርጉም የጎደለው። ብንጠይቅ ሊሰጠን ኢየሱስ መልስ ነው። ብንጠይቅ ሊሰጠን እግዚአብሔር መልስ ነው። ጌታ ሆይ ትረዳናለህ ወይ? ጌታ ሆይ ትረዳናለህ ወይ? አዎ ካልከን ከረዳህን እውነተኞች አድርገን። አዎ ካልከን ከረዳህን የፍቅር ሰው አድርገን። አዎ ካልከን ከረዳህን ትሑታን አድርገን። አዎ ካልከን ከረዳህን ትሕትናን አልብሰን።
ስለ ዛሬ ቀን እናመሰግንሃለን አምላካችን ሆይ፣ ምክንያት ኖሮ ልትባርከን፣ ልታስተምረን፣ ልትመክረን፣ ልትለውጠን፣ ልታድነን በዚህ ስፍራ ስለሰበሰብከን፣ በመካከላችን ስለዋልክ፣ ለልባችን ስለተናገርክ፣ የኃጢአት ይቅርታ ስለሰጠኸን፣ እጆችህን ስለዘረጋህልን፣ በፍቅር ዓይኖች ስላየኸን፣ በብዙ በረከት ስለባረከን ተመስገን። አሁን ደግሞ ከዚህ ወደ የቤታችን ስንመለስ እግዚአብሔር አምላካችን ሆይ የመኪናዎቻችንን መሪ አንተ ያዝ። ሊያገኘን ከሚችል አደጋ ሁሉ ጠብቀህ በሰላም ወደ የቦታችን አድርሰን። ሳምንቱን ሙሉ በጉዳዮቻችን፣ በስራ፣ በልዩ ልዩ ምክንያት ስንንቀሳቀስ ጠላት ሊጥልብን ካሰበው አደጋ ሁሉ ጠብቀህ እግዚአብሔር መውጣት መግባታችንን ተቆጣጥረህ ያለ አንዳች ጉዳት፣ ያለ አንዳች የሚያሳዝን ነገር ሳይደርስብን ጠብቀህ በሰላም በዚሁ ቦታ ሳምንት እንድንገናኝ ፈቃድ ይሁን። በልጅ በኢየሱስ ስም አሜን።